አዲስ አበባ በሁለተኛው ምዕራፍ የሚከናወነው የኮሪደር ልማት ከ2800 በላይ ሄክታር ቦታን ይሸፍናል። ስምንት መስመሮችም ተለይተዋል መባሉን ነው የምናገኘው።
ይህ በተባለበትና የሁለተኛውን ምዕራፍ የኮሪደር ልማት አስመልክቶ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ዛሬ በሰጡት መግለጫ ላይ የተገኘው ሳሚ በላይ ዝርዝር መረጃ አለው።
የኮሪደር ልማት በሚል መጠሪያ በአዲስ አበባ ዋና ዋና መንገዶችን የማስዋብ፣ የእግረኛ መንገድን የማስፋት፣ መዝናኛ ቦታዎችን የመገንባት እንዲሁም የመንገድ ዳር መብራትና ቴሌኮሙኒኬሽን መስመሮችን በዘመናዊ መንገድ የመዘርጋት ስራ የተጀመረው በ2016 ዓ.ም የካቲት ወር ላይ ነበር። በዚህ መስመር በመጀመሪያው ምዕራፍ የኮሪደር ልማት አምስት መስመሮችን ላካተተውናም 52 ኪሎ ሜትር ለሚረዝመው የኮሪደር ልማት 33 ቢሊዮን ብር ወጪ ማድረጉን የከተማ አስተዳደሩ መግለጹ ይታወሳል። አሁንም ታዲያ ሁለተኛው ምዕራፍ የኮሪደር ልማት የሚከናወንባቸው አካባቢዎችን አስመልክቶም የአዲስ አበባ ከተማ ከንቲባ አዳነች አቤቤ በሰጡት መግለጫ በሁለተኛው ዙር 2817 ሄክታር መሬት የሚሸፍን ቦታ እንደሚለማና 132 ኪሎ ሜትር ርዝመት ያለው መንገድ እንደሚሰራ አስታውቀዋል። ይሄ የሁለተኛ ዙር የኮሪደር ልማት በከተማ የሚገኙ ስምንት አካባቢዎችን እንደሚሸፍን የተገለጸ ሲሆን ከነዚህም መካከል ካሳንቺስ፣ እስጢፋኖስ፣ መስቀል አደባባይ፣ ሜክሲኮ፣ ቸርችል፣ 4 ኪሎም፣ ሲኤምሲ፣ ሰሚት፣ ጎሮ፣ ቦሌ፣ VIP ተርሚናል ኮሪደርና የአዲስ ኢንተርናሽናል ኮንቬንሽንና ኤግዚቢሽን ማዕከል እንዲሁም አንበሳ ጋራጅ፣ ጃክሮስ፣ ጎሮ ኮሪደር ይገኙበታል ተብሏል። ከስምንቱ መስመሮች ሁለት መስመሮች ደግሞ ከወንዝ ዳር ልማት ፕሮጀክት ጋር እንደሚያያዙ ከንቲባ አዳነች አቤቤ ገልጸዋል።
ስለዚህ ሰባተኛው የቀበና ወንዝ ከእንጦጦ ተነስቶ በቀበና ወንዝ በጣሊያን ኤምባሲ በኩል አድርጎ እዚህ እስከ ፒኮክ ድረስ መጥቶ የሚገጥም ነው። ወደ 20 ኪሎ ሜትር ይረዝማል። 370 ሄክታር ያክል መሬትን ይሸፍናል። ስምንተኛው እንጦጦ ፒያሳ በፒኮክ ወንዝ ዳርቻ ፒኮክ ጋር ሄዶ የፒኮክ ፓርክን የሚያጠቃልል ነው የሚሆነው ማለት ነው።
በኮሪደር ልማቱ 217 ኪሎ ሜትር አስፓልት፣ 33 የህፃናት መጫወቻ ቦታዎች፣ 279 ኪሎ ሜትር የእግረኛ መንገድ ብሎም 73 የህዝብ መዝናኛ ቦታዎች እንደሚገነቡም ነው የጠቀሱት። በዚህ የኮሪደር ልማት ከ364 ሄክታር በላይ የአረንጓዴ ቦታዎች ልማት እንደሚከናወን የሰማን ሲሆን 179 ኪሎ ሜትር የሳይክል መንገድ ግንባታ እንደሚኖር እንዲሁም 41 ድልድዮችና 19 የስፖርት ማዘውተሪያ ቦታዎች በፕሮጀክቱ መካተታቸውም ተጠቅሷል። ይህን ተከትሎም ለልማት ተነሺዎች የሚደረገውን የምትክ ቦታን አስመልክቶ ከንቲባዋ ለንግድ ቤቶች፣ ለቀበሌ ቤቶች እንዲሁም ለነጋዴዎች በሚል የካሳ ስርዓት መዘጋጀቱን ገልጸዋል።
ወደ 4000 መኖሪያ ቤቶችን አዘጋጅተናል። ስንገነባን የከረምነው። ከዚህ ውስጥ የጋራ መኖሪያ ቤቶች ወይም ኮንዶሚኒየም ለልማት ተነሺዎች ተብለው የተሰሩት በጣም ጥቂት ናቸው። በአብዛኛው በበጎ አድራጎትም በመንግስት በጀትም መድበን የሰራናቸው አዳዲስ ቤቶች ናቸው ማለት ነው። ሁለተኛ የመስሪያ ቦታዎች ናቸው። በጥቃቅን እና ማክሮ ተደራጅተው ይሰሩ የነበሩትን በቂ ሼድ ለሁሉም ሁሉንም ማጠቃለል እና መያዝ የሚችል በቂ ሼድ አዘጋጅቶ ነው የማምረቻ፣ የመሸጫ፣ የምርት መያዣ ስፍራዎችንም እንደየ ባህሪያቸው እንደየተደራጁበት የስራ ባህሪ በቂ ሼድ አዘጋጅተን አጠናቀን ነው።
ከዚህ ባሻገር ለግል ቤቶችም የተዘጋጀ የካሳ ስርዓት መኖሩን ነው ከንቲባዋ አክለው የገለጹት።
የግሎቹን የግል ተነሺዎች የግል ቤት ያላቸው ራሳቸው የቀበሌ ቤት የሚመስሉ የድሮ የግል ቤቶች በርካታ ናቸው። የሚበዛው ግን ከ80 እጅ በላይ የሚሆነው የቀበሌ ቤትና ወደ 10 እጅ የሚሆነው ደግሞ የቤቶች ኮርፖሬሽን ቤት ነው። ከዛ ውጪ ያለው ነው የግል። ለነሱ ካሳ አዘጋጅተናል። ወደ 5 ቢሊየን የሚሆን ገንዘብ በጀት ዝግጁ ሆነን ነው የገባንበት። ሁለተኛ ካሳ ብቻ የካሳ ቤት የሚሰሩበት እና የቤቱ ካሳ ብቻ ሳይሆን እስከሚሰሩ ድረስ ቤት መከራየት እንዲችሉ የ2 ዓመት የቤት ክራይ እንከፍላለን፣ የማጓጓዣ እንከፍላለን። ለሁሉም ተነሺዎች ደግሞ የስነ ልቦና ክፍያዎች አሉ።
በዚህ ልማት የተነሳ ተማሪዎች ከትምህርታቸው እንዳይስተጓጎሉ ቤተሰቦቻቸው በተዘዋወሩበት አካባቢ ለተማሪዎቹ የማካካሻ ትምህርት እንደሚሰጥ የጠቆሙት ከንቲባዋ ተነሺዎቹ በሚሄዱባቸው አካባቢዎች በሚገኙ ትምህርት ቤቶች ላይ የተጨማሪ ክፍል ግንባታዎች መከናወናቸውንም አክለዋል። ሌላው በደባልነት እየኖሩ የሚገኙ ዜጎችም እንዲሁ እንደ ባለቤት ለግላቸው ቤት እንዲሰጣቸው የመፈለግ አዝማሚያዎች አሉ የሚሉት ከንቲባዋ በዚህ መንገድ የምናስተናግደው ሰው አይኖርም ብሏል። የኮሪደር ልማቶችን በመገንባት ሂደት የሚያጋጥሙ መስተጓጎሎች ህብረተሰቡ ላይ ሊከሰቱ ይችላሉ ያሉት ከንቲባዋ ለዚህም እንደቀደመው ሁሉ ህብረተሰቡ መልካም ትብብሩን እንዲያሳይ ጠይቋል።
የምንሰራቸው አካባቢዎች የትራፊክ መጨናነቆች ይኖራሉ። ለጊዜው የማይሰሩ ቢዝነሶች ሊያጋጥሙ ይችላሉ። እንደየኮሪደሩ ባህሪ ሁኔታ እሱን ረጅም ጊዜ እንዳይወስድ በጣም በማፍጠን ቀንና ሌሊት በመስራት ጫናውን ቀላልና አጭር ጊዜ እንዲሆንና የሚቀጥለው የሚመጣው ውጤት ግን በብዙ እጥፍ እንዲክስ አድርገን ነው የምንሰራው።
በመጨረሻም ህብረተሰቡን ሳናወያይ ምንም አይነት የልማት ስራ እናከናውንም ያሉት ከንቲባዋም ከጀርባ በመሄድ የማይፈርሱ አካባቢዎችን ይፈርሳሉ በሚል የተሳሳተ መረጃ በመስጠት የተለያዩ ህገወጥ ተግባራት እያከናወኑ የሚገኙ አካላት መኖራቸውን በመጥቀስ እነዚህ አካላት በህግ እንዲጠየቁ እየተደረገ ነው ሲሉም ገልጸዋል። ከዚህ ጋር በተያያዘ ዜጎች ከከተማው ከፍተኛ አመራሮች ውጪ ማንኛውም ሰው ይህ አካባቢ ይፈርሳል በሚል የሚሰጣቸው መረጃዎች የተዛቡ ሊሆኑ ስለሚችሉ ህብረተሰቡ ጥንቃቄ እንዲያደርግ አሳስበዋል።